ጤና ይስጥልን ውድና የተከበራችሁ ወሎ ቤተ አማራ አባሎች እንደዚሁም ከድር ራያ YouTube channel ተከታታዮች፣ እንግዲህ ዛሬ የምታዩትኝ ሰዶም አካባቢ ልዩ ስሙ ድሬ ሮቃ የሚባል ቦታ ላይ ወሎ ቤተ አማራ አደራ ሲዞን እዛ ቦታ ላይ ደርሰን ጄኔራል ሀሰን ከሪሙን አግኝተናቸዋል። በዛ መሰረት እንግዲህ ወሎ ቤተ አማራ በጎ አድራጎት ማህበር ላይ ትልልቅ አስተዋጽኦ እያደረጉ የሚገኙ ወንድሞች አሉ። አንድ ወንድማችን 100,000 ብር በመላክ እዚህ ያለውን ህብረተሰብ ያለበትን ጉዳት እና ያለውን እንግልት በማየት፣ በዚህ በጁንታው ኃይል የደረሰበትን ኃይል ማለትም ግፍ በማየት የተለያዩ ስጦታዎችን ገዝተን እንድንሄድ አድርጎናል። የገዛናቸውን ስጦታዎች ወይም ደግሞ ለህብረተሰቡ የሚዳረሱ ነገሮችን በቀጥታ ወደዛኛው ፕሮግራም ይዘን ሄደን እናሳያችኋለን። ይህንም ደግሞ አደራውን ልንሰጥ ያሰብነው ለጄኔራል ሀሰን ከሪሙ ነው። በቀጥታ ወደዛኛው ፕሮግራም ይዣችሁ ወሎ ቤተ አማራ በጎ አድራጎት ማህበር ላይ ብዙዎቻቸው ትብብር በማድረግ ለችግረኞች ወይም ደግሞ በችግሩ ላይ ተጋፋጭ ለሆኑ ግለሰቦች እንደዚህ አይነት አስተዋጽኦ እያደረጋችሁ ነውና በመጀመሪያ ምስጋና ይገባችኋል። በማህበረሰቡ ከልብ አመሰግናለሁኝ። እንግዲህ የወንድማችን ያደረገው 100,000 ብር ልኮ በመጀመሪያ በፀሐይና በተለያየ በዝናብ እንግልት ያደርጉ የነበሩ ወገኖቻችን ላይ ይህን ገዝታችሁ ሂዱ ተብለን ለመጠለያ የሚሆን 100 ሜትር ኬንዳ ገዝተናል እዛው ላይ ማለት ነው። እዚህ በመቀጠል እንግዲህ ለህብረተሰቡ የሚሆን ለዕለቱ ለጉርስ ወይም ደግሞ ለስንቅ የሚሆናቸው 17 ኩንታል ወይም ደግሞ በ50 ግራም 34 ኩንታሎች ይዘን መጥተናል። በመቀጠል ደግሞ እዚህ ላይ የምታዩት ሳሙና ነው። ሳሙናው 32 ካርቶን ወይም ደግሞ አንዱ ካርቶን 50 ይይዛል። በሀባ 1600 ሀባዎች ማለት ነው ይዘን መጥተናል። እንግዲህ ይህን ፕሮግራም እንደዚህ አድርጎ ያየበት እይታ ሁላችንም ልናየው የሚገባና አለናችሁ፣ አይዟችሁ፣ በርቱ፣ ጁንታውን እስከ መጨረሻው ድረስ እናጠፋዋለን፣ ሁላችንም ትብብር ልናደርግበት ይገባን የምትሉበት ፕሮግራም እንዲሆን ነው እንግዲህ ይህን እየሰራን ያለ ነው። በመቀጠል እንግዲህ ደግሞ እዚህ ላይ ወሎ ቤተ አማራ በጎ አድራጎት ማህበር ላይ በተለያዩ ተሳትፎ ህብረተሰቡ እንዲነሳሳ የሚያደርጉ እህት ወንድሞች አሉ። ከዚህም ቀደም ጫማ የተለያዩ ለአንድ ተዋጊ አንድ ጫማ በሚል ነበረ። እዚህም በመቀጠል ደግሞ ለአንድ ተዋጊ አንድ ሽርጥ በሚል አማራይቱ ያሳምነው ልጅና እንደዚሁም ጀሪ የምትባል በፌስቡክ ገጻቸው የሚታወቁ ይህን ትልቅ አስተዋጽኦ አድርገው 126 ሽርጦች ዋጋው በ330 ብር የተገዛ ማለት ነው። 126 ሽርጦች ለተዋጊ ጀግኖቻችን ብለው ይህን የላኩበት ፕሮግራም አለ። ይህን እንግዲህ በቀጥታ ያው እናሳያችሁ የሽርጦቹም አይነት፣ ሸሁም እንግዲህ ይህን ደግሞ ያለውን ሁኔታ እንዴት ነው የሚለው በጋራ ልናየው እንፈልጋለን። እንግዲህ ያው ሽርጡ ይሄ ነው። እስኪ ሸሁ እንደው ላውን ጣል አድርገው ያሳዩን እስኪ ሁኔታው ላውን ጫን አድርጓት አንዷ በሏትና ያው እንደ አጠቃላይ ያው እንግዲህ አጠቃላይ ይሄ ነው ያለው። ግን ሁሉንም አውጥተን እንትን ከሚለነሱ ከሚያስቸግራቸው ይሄ መሆኑን ለማሳየት ነው እንግዲህ የምንፈልገው። እና እዚሁ ጋር በተያያዘ ከዚህም ቀደም የተደረጉ ሁኔቶች አሉ። ለሸሁ አንድ ጥሩ ጫማ ተገዝቶላቸዋል። ይህም ደግሞ ከሰይድ ይዘውታል የእሳቸው እንትን ማለት ነው። ከዛ እንደገና ደግሞ ለሁለቱ ለእሳቸው ጋር ለሚሄዱ ሁለት አሉ። ለሁለቱም ደግሞ ይሄ ቶርሴ ጫማ ነው የሚባለው የከስክሱ 1500 ብር የሚገዛ ማለት ነው። እሱም ተገዝቶላቸዋል። አጋጣሚ ሆኖ ሼህ ሰይድ ያልተገኙ፣ ነገር ግን በኃላፊነት ይዘውት እየመጡ ነው። ከዛ በመቀጠል ደግሞ ወሎ ቤተ አማራ በጎ አድራጎት ማህበር ላይ ይርጋለም ታደሰ በጣም ትልቅ አስተዋጽኦ እየሰራ ከዚህም በፊት በተለያዩ ፕሮግራሞች አይተናል። ባለፍ አንድ ሼህ ከሀብሩ ወረዳ በጣም ትልቅ ችግር ደርሶባቸው ሁሉም እንዲደግፋቸው ያደረገበት ሁኔታም አለ። ከዚህም በመቀጠል ደግሞ በመነሳሳት ለሸሁ ይሄ ሰሚዝ አድርሱልኝ ብሎ ያው እንግዲህ እንደዚህ አድርጎ ሰጥቶናል። ከልብ እናመሰግነዋለን። ይህም በግሉ ነው ያደረገው በነገራችን ላይ። ስለዚህ ሞራል ያስፈልጋል መቼም፣ ምክንያቱም መነሳሳት መቻል አለብን ሁላችንም። ይህን ችግር ለማለፍ አለና አይዟችሁ፣ በርቱ፣ ከጎናችሁ ነን ልንል ይገባል። በውጭ ሀገርም በውስጥ ሀገርም ያላችሁ በምንችለው መጠን አለናችሁ እያልን ድጋፉን በሚፈለገው መጠን እያፋጠን ጁንታውን እስከ መጨረሻው ከሀገራችን ማጥፋት መቻል አለብን። ወይም ደግሞ ይህን ወራሪ ኃይል ክልላችን ማጥፋት መቻል አለብንና የሁላችሁም አስተዋጽኦ ስለሚያስፈልግ ሁላችሁም ረብርብ እንዲታደርጉ በወሎ ቤተ አማራ በጎ አድራጎት ማህበር ስም አሳስባለሁኝ። እንግዲህ ሸሁ ደግሞ እዚሁ ጋር ተያይዞ የተሰማቸውን ስሜት ከዛም አልፎ ደግሞ እነዚህ ልጆች ያደረጉት አስተዋጽኦ በተለይ አንድ ወንድማችን የነገራቸው 100,000 ብር ልኮ ይሄ ሁኔታ እንዲደረግ አድርጓል። ለእነሱም ምስጋና በመስጠት ሌላው ህብረተሰብስ ምን ይጠበቅበታል የሚለውን ከሳቸው እንግዲህ እስኪ በቀጥታ እንሰማለን።
አመሰግናለሁ። እንግዲህ ይህን ይመስላል ተረክበናል። እነዚህ ሁለት ልጆች አሁንም አላህ ይጨምራቸው፣ ገንዘቡን መቼም አላህ ይጨምራቸው። የወገን ባልተቤት የሀገራቸው ባልተቤት አላህ ያርጋቸው። በጣም ነው የምናመሰግነው። ይህን ያህል እንደው ለወገን ተቆርቆሮ ይህንን ስላደረጉ በጣም ነው የምናመሰግነው። ይህንም ወንድማችን ደግሞ በውጭ ሀገር ሆኖ ይህንን 100,000 ብር የላከው እጥፍ በእጥፍ አላህ ይጨምረው። አሁንም ወደፊት ብዙ እድሜ አላህ ይስጠው። ያው በጎ አድራጊ አላህ ያድርገው። በጎ አድራጊ ነው። አሁንም አላህ ይጨምረው። ይሁንና እነዚህ ወንድሞቻችንና እህቶቻችን ይህንን ሲያደርጉ ሌላውም መነሳሳት አለበት። መቼም ብዙ ወንድም አለ፣ ብዙም ሀብታም አለ። ሙራኑ ነው እንጂ ሙራን አድርጎ ቢያግዘን ጥሩ ነው። መቼም ለውጊያው አለንበት። አሁን እንኳን እንደዛ ያለ ሙራን እያገኘን አሁንም ከኦኔ ላይ ኦኔ እየጨመረ ይሄ ወጣት እርግጠኛ ነኝ ጥላት አያስገባም፣ አማራን ያስከበራታል። አሁንም እርግጠኛ ነኝ። ሌላውን መነሳሳት አለበት። እንዲሁ ሳላነሳውም አላልፈው ግለሰቦች እንዲሁ ይህንን እያደረጉ መንግስት እስካሁን እንዲሁ ዝም ብሎ እንደው አግድሞ እጁን ጥፍጥፍ አድርጎ መቀመጡ በጣም የሚያሳዝን ነገር ነው። የመንግስት እርዳታ እስካሁን በዚህ 3 ወር ውስጥ ምንም የሆነ ነገር የለም። በወንድም እርዳታ ነው፣ በግለሰብ እርዳታ ነው ያለ ነው። መንግስት እንግዲህ ወደፊት ምን እንዲያሰበልን አናውቅም። መንግስት እንደው እጁን አጣጥፎ ቁጭ ባይል የተሻለ ነው ይመስለኛል። ግዴታም አለበት። ሌላው ውዴታ ነው። መንግስት ግዴታም አለበት ለህዝቡ። እንዲሁም ህዝቡን መጠበቅ የሚገባው መንግስት ነው። ህዝቡ ጁንታ ጋር እየተፋለመ መንግስት እጁን ጥፍጥፍ አድርጎ ዝም ብሎ መቀመጡ ይሄን እኔ ትክክል አይመስለኝም። መንግስትም እንደው አብሮ እጁን ቢዘረጋና አብሮ ቢያስብበት የተሻለ ነው እላለሁ።